በኢትዮጵያ ጥሎ ማለፍ ሶስተኛ ዙር ዛሬ የወላይታ ደርቢ ጨዋታ ይጠበቃል። ዘገባው የመላኩ ወልደሰንበት ነው። ያንተነህ ታረቀ እንደሚከተለው አቀርበዋለሁ። ቻናሉን like፣ subscribe፣ share በማድረግ አብራችሁን ቆዩ። ትናንት ጅማሮውን ያደረገው የኢትዮጵያ ጥሎ ማለፍ የሶስተኛ ዙር ውድድር ዛሬም ቀጥሎ ሲውል በሁለቱ የወላይታ ከተማ ቡድኖች መካከል የሚከናወን የደርቢ ጨዋታ ቅድመ ግምትን አግኝተዋል። ትናንት በሶስት ጨዋታዎች በተጀመረው የኢትዮጵያ ጥሎ ማለፍ ሶስተኛ ዙር ውድድር ሲዳማ ቡና፣ ሐዋሳ ከተማና ሀዲያ ሆሳዕና ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሌሎች ሶስት አሸናፊዎች የሚለዩበት ሶስት ጨዋታ ደግሞ ዛሬ በሐዋሳና ሰበታ ከተሞች ይደረጋሉ። ዛሬ ባህር ዳር ከተማና ሀላባ ከተማ፣ መቻልና ሱሉልታ ክፍለ ከተማ ቀን 7 ሰዓትና 9 ሰዓት ከ30 ላይ በሰበታ ስቴዲየም ይጫወታሉ። የዕለቱ ብቸኛ ጨዋታ ደግሞ በሐዋሳ አርቲፊሻል ሜዳ በወላይታ ዲቻና ቦዲቲ ከተማ መካከል ቀን 9 ሰዓት ላይ ይከናወናል። ዛሬ ከሚደረጉ ሶስት ጨዋታዎች ታዲያ ትልቅ ግምት የሰጠው የወላይታ ዲቻና ቦዲቲ ከተማ ቡድኖች ጨዋታ ነው። ጨዋታው የደርቢ ስሜት ያለው ነው ተብሏል። ሁለቱ ቡድኖች በወላይታ ዞን የሚገኙ ናቸው። በአሁኑ ወቅት አብዛኞቹ የቦዲቲ ከተማ ተጫዋቾች ከወላይታ ዲቻና ታዳጊ ወጣት ቡድን የተገኙ በተለያዩ ምክንያቶች የተቀነሱ ናቸው ተብሏል። የዛሬውን ጨዋታ ተጠባቂ ያደረገውም ይህ ነው ተብሏል። ቦዲቲ ከተማ ለዛሬው ጨዋታ የበቃው ሌላኛውን የፕሪሚየር ሊግ ቡድን አዳማ ከተማን በፍጹም ቅጣት ምት አሸንፎ ነው። እናም ድሉ ቦዲቲዎችን እኛ ስለምን የ1989 ዓ.ም ታሪክን አንደግሞም የሚል ስሜትና ፍላጎት እንደፈጠረባቸውም ተሰምቷል። እንደሚታወቀው በ1989 ዓ.ም አሁን በሕይወት የሌለው ወላይታ ቱሳ በኢትዮጵያ ጥሎ ማለፍ ማንም ትኩረት ሳይሰጠውና ሳይጠብቀው ቀርቶ የኢትዮጵያ ጥሎ ማለፍ ዋንጫን አንስቷል። በዞኑ ፈርቀዳጅ ቡድን ለመሆንም በቅተዋል። አሁን ላይ እኛም እንደ ወላይታ ቱሳ ለምን አንሆንም የሚል ስሜትና ፍላጎት ፈጥሯል። በእርግጥም ዘንድሮ ማንም ያላሰበውና ያልጠበቀው ቦዲቲ ከተማ የፕሪምየር ሊጉን ቡድን አዳማ ከተማን ከውድድር ውጭ በማድረግ አግራሞትን ፈጥሯል። ዛሬ ሌላኛውን የዞኑ ቡድን ወላይታ ዲቻን የሚያሸንፍ ከሆነ ስምንት ውስጥ በመግባት በአነጋጋሪነቱ ይቀጥላል። ከዋንጫው ቅርብ ርቀት ላይ የሚቀመጥም ይሆናል። ይህንን ግብ አድርገው የዛሬውን ጨዋታ እንደሚያደርጉም ታውቋል። ወላይታ ዲቻም ዛሬ ወደ ሜዳ የሚገቡት አምና ከኢትዮጵያ ቡና ጋር ለፍጻሜ ደርሰው ያጡትን ዋንጫ ዘንድሮ ለሁለተኛ ጊዜ የማንሳት እቅድ ይዘው እንደሆነ ለማወቅ ችለናል። እናም የዛሬ ሁለቱ ቡድኖች ጨዋታ በእነዚህና ሌሎች ገፊ ምክንያቶች ጠንካራ የመሸናነፍ ፍክክር ይደረግበታል ተብሎ ይጠበቃል። በሐዋሳና አካባቢ በርካታ የወላይታ ተወላጆች ስለሚኖሩ ሐዋሳ ከወላይታ ቅርብ ርቀት ላይ ስለምትገኝ ጨዋታው በተመልካች የታጀበ ይሆናል ተብሎም ተገምቷል። የሐዋሳ ከተማ እግር ኳስ አፍቃሪያን ይህን ጨዋታ በስፍራው ተገኝተው እንዲከታተሉ አወዳዳሪ አካል ጥሪ አቅርበዋል። ውድ የቻናላችን ቤተሰቦች፣ እናንተስ የወላይታ ዲቻና የቦዲቲ ከተማን ማን ያሸንፋል ትላላችሁ? በ comment section ላይ አካፍሉም። ሰናይ ቀን ተመኘን።